هل المعتزلة كفار أم مسلمون? ጠቀስን አልጠቀስንም? لا تسافر بارك الله فيك። طيب ምንድን ነው የተባለው ስለ ሙዕተዚላ? አይ ልክ በሆነ መልኩ አናከፍራቸውም፣ ኩፍር አለ እነሱ ዘንድ ይባላል። نعم القول بخلق القرآن ምንድነው? ቁርአን ያለ ፍጡር ነው ማለት ኩፍር ነው። ለምን የአላህ ዒልም ማለት እኮ ካፍር ነው ማለት ነው። አላህ Subhanahu Wa Ta'ala أنزل عفوا مخلوق ነው ማለት ነው። أنزله بعلمه ይላል። አላህ በእውቀቱ ነው ያወረደው። የአላህ ቁርአን ከእውቀት ነው። አላህ እውቀቱ ከሱ ጋር ነው። የአላህ እውቀት፣ የአላህ ባህሪ፣ የአላህ ባህሪያቶች መክሉቅ ናቸው ማለት ዒልሙ መክሉቅ ነው ማለት ልክ የአላህ እጁ መክሉቅ ነው ማለት ነው በእነሱ አባባል። ስለዚህ ደግሞ ግልጽ የሆነ ኩፍር ነው፣ ክደት ነው፣ ከእስልምና ይወጣል። ለዛን القول بخلق القرآن ማለት ኩፍር ነው። ይሄ ነገር ይሉታል ሙዕተዚሎች። ያም ከመሆኑ ጋር ኢማሙ አህመድ ኩፋሮች ይላቸው ነበር ሲያናግራቸው። እነዛ አልቁርአን መክሉቅ ብለው የፈተኑት የደበደቡት፣ ከዚህ ተውበት ካላደረክ ብለው እስኪወልቅ ድረስ የደበደቡት የተደበደበው መደብደብ لو ضرب به جمل لمات ግመል እንኳን ያን መመታት ቢመታ ይሞት ነበር አሉ ኢማም አህመድ የተገረፈው ግርፋት የተመታው ማለት ነው። ያ ሁላ ሆኖበት ግን ካፊሮች አይላቸውም ነበር። አሚር አልሙእሚኒን እያለ ነበር ዱዓ የሚያደርግለት ለዋሲቅ ዱዓ ያደርግለት ነበር አላህ እንትን እንዲለው። لو كانت لي دعوة مستجابة لجعلتها في الامير ነበር። ዳዕዋ ሙስተጃብ ብትኖረኝ አሚሩ ለአሚሩ አረጋት ነበርኩኝ ነበር ኢማሙ ሻፊዒ ኢማሙ አህመድ رحمه الله። ያም ከመሆኑ ጋር ኩፋር አላላቸውም። ግን አንደኛው መጥቶ ሙናቀሻ ሲያረገው ሹብሃውን አስወገደለት። አንተ አሁን ሙዕተዚሊ ነህ አይደል? መጥቶ ኢማሙ አህመድን ታስሮ ተጠፍሮ ባለበት ሁለት ሰው የሚጨቀጭቀው ያስገቡበትና ሙናቀሻ ያደርጉት ነበር። ታስሮ ነው ተሰቃይቶ ነው ይቀጡታል። ከዚያ በኋላ ገና ለገና ሹብሃ ሰጥቶ እሱን የሚያሳምን ሰው ማለት ነው እስር ቤት እያለ። ከዛ ሲመጡ ሙናቀሻ ሲያደርጋቸው የቁርአን መክሉቅ ነው እንዲህ ነው ፈጀዐልናሁ ሹብሃው ያመጡለታል። ከዛ ውድቅ ያደርግባቸውና فهل علم الله مخلوق ይላቸዋል። ያኒ በተለምዶ እነሱ የሚሉት ምንድነው? መክሉቅ አይደለም፣ የአላህ እውቀት መክሉቅ አይደለም ይላል። ከዛ ኢማም አህመድ ምን ሊላቸው ነው? ቁርአን ደግሞ ከአላህ እውቀት ነው አንዘለሁ ቢዕልሚሂ ሊላቸው ፈልጎ ነው። ከዚያ በኋላ የአላህ እውቀት መክሉቅ ካልሆነ የአላህ ቁርአን መክሉቅ አይደለም ሊላቸው ሲፈልግ ገና የመጀመሪያ ሙቀዲማ አበላሸበት። ምን አለው? የአላህ ዒልም መክሉቅ ነው? አዎ መክሉቅ ነው አለው። የምን ሁለተኛ መሄድ ገና የመጀመሪያ መክሉቅ አለው። ያኔ اخرج يا كافر አለ። ካፍር ነህ አንተ፣ አላህን መክሉቅ ነው የምትል እኮ ነው። ግልጽ የሆነውን ይህ ሹብሃ ማይቀበል ታዊል ማይቀበል ነገር ስለሆነ እንዲህ ነው ኩፍር ያለበት ኩፍር ላይ የወደቁ አህል ضلال ያሉት እነ ሙዕተዚላ እነዛ አስቁመህ አንዱ ሙዕተዚሊ ሙናቀሻ ሲያደርግህ እንዲህ ትለዋለህ። ያንተ ንግግር ይሄን ያስይዛል ስትለው አው ያስይዛል፣ ይሄም እንዲህ ነው ብሎ ግልጽ የሆነውን ኩፍር ሲናገር ካፍር ትለዋለህ። ወኢላ ልክ በሆነ መልኩ ምን አትልም። ሙዕተዚሎች ዱላል ነው የሚሉት ዑለማዎች። ጀህሚዮች ናቸው ኩፋር የሚባሉት። ጀህሚዮች ኩፋር ናቸው። ልክ በሆነ መልኩ ኩፋር ይባላሉ። ታይን ስታረግ አንዱ ታያለህ፣ ሽሩጡ ተሟላ እሱ ላይ አልተሟላም ታያለህ። ግን ልክ በሆነ መልኩ ጀህሚያ ደረጃ የደረሱት አላህን አያሰብቱም በመሰረቱ። የለም አለም አንልም፣ የለም አንልም፣ እንዲህ ነው አላህ ምንም አናሰብቱም ይላል። ምንም አያሰብቱም። አላህ ሰሚዕ ነው አይደለም፣ ለይሰ ቢሰሚዕ አይደለም፣ መውጁድ አይደለም፣ ገይር መውጁድ አይደለም። አንቀበለው ሁለት ዳኺል الዓለም እዚህ የለም ውጭ የለም። طيب እንደምትሉት خلاص የላቸውም ታውቃለህ። ስለዚህ አላህን አለ ብሎ ራሱ በመሰረቱ አያሰብቱም። ከዛ ኢማን ብሎ ማለት ማወቅ ብቻ ነው ይለዋል። አላህ ያን ጌታ እንዳለ ካወቅ خلاص ሙእሚን ነህ። ሰላም አለይኩም። በእነሱ ቀውል ማን ነው? ጀህሚ፣ እንትና ሸይጣን፣ አቡ ጣሊብ፣ አይሁዶች፣ ሙናፊቆች፣ አው አይሁዶች እነዛ በአጠቃላይ ሙስሊሞች ናቸው። በል ፍርዓውን ሙስሊም ነው በእነሱ ቀውል። ለምን ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ያቃል። ሸይጣን በእነሱ ቀውል ሙስሊም ነው። ለምን ፈቢዕዘቲክ ብሏል ያቃል አላህ። ስለዚህ እነዚህ ከፈረሁም አክሰር من 500 ዓሊም ከ500 በላይ ዑለማዎች ከሰለፎች ተክፊር አድርገዋቸዋል። አላለካኢ አጠበሪ ሸርህ ኡሱል ኢዕቲቃድ አህል ሱና ወል ጀማዓ ላይ እንደጠቀሰው ኢብኑል ቀይም ኑንያ ላይ ጠቅሶታል እንዳከፈሯቸው እነዛ ኩፋሮች ናቸው። አማ ሙዕተዚሎች ዱላሎች ይባላል። ያን ደረጃ ሲደርሱ ብቻ ነው የሚከፍሩት። ለው ተዱልኒ አንተ ራጅም ثلاثة من السلف أولي به همتي አለ። ሂማ የመጀመሪያ የነብዩ ሰለላሁ ዐለይሂ ወሰለም ሲራ ትልቁ ሂማ ምንድነው? ሂማ የነብዩ ሰለላሁ ዐለይሂ ወሰለም ማወቅ ነው። ከሁሉም ነገር በፊት ነብዩ ሰለላሁ ዐለይሂ ወሰለም ማወቅ ነው። له همم لا منتهى لكبارها وهممه صغرى أجل من الدهر። ተመልከት በነበራቸው ሂማ ሁሉም ሲራ ላይ ሲያልፍ በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም እርምጃ ተሰሩፋቸው የነበራቸው ሂማ ነው የሚያመላክተው። ትልቁ የምታውቀው ነብዩ ሰለላሁ ዐለይሂ ወሰለም ሲራቸውን ተርጀማቸውን ያ ነው። ከዛ በኋላ አይመት ዲን አሉ ሰሃቦችን ተርጀማ ማንኛውም ይዘህ ከሰሃቦች ሰፋ ባለ መልኩ አንብብ ተርጀማውን። ሂማ ትልቅ ሂማ ታገኛለህ። የነበራቸው ላይ ዒልምም ላይ ዒባዳም ላይ ጂሃድም ላይ ጂሃድ ነፍስ ላይ ሙራቀበት ነፍስ ላይ ራሳቸውን ሙራቀባ ሲያደርግ የነበራቸው ሂማ። ከዚያ በኋላ ሰዒድ ኢብኑ ሙሰየብ ትልቅ ታቢዒዮች ሰዒድ ብን ሙሰየብ፣ ሐሰን አልበስሪ፣ ሰዒድ ብን ጁበይር፣ ጣውስ ብን ከይሳን፣ በዛ ጊዜ ኑፈይ ብን ጁበይር ብን ኑፈይ፣ ሌሎችም በዛ ጊዜ የነበሩ ትልልቅ አይማዎች። ከዛ ወረድ ብለህ እነ ዙህሪ፣ ከዛ ትመጣለህ ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አሕመድ እየመጣ ሼክ ልእስላም፣ ከዛ እያልክ ትሄዳለህ። ሁሉም አይማዎች ተርጀማቸው علو الهمة ነው የሚያሳየህ የነበሩት علو الهمة ነው። ዓሊም ሆኖ ከስላን ዓሊም አታገኝም። ዓሊም ከስላን هابط ሆኖ نشاط ያሌለው ምናምን አታገኝም። በልኩ የራሱ የሆነ ፕሮግራም መጠናከር ይኖረዋል። አላህ فضل الله أوسع፣ የአላህ سبحانه ትሩፋት ለሁሉም ይሰጣል፣ ይበቃል። አንድ ሰው አቂቃ ለማውጣት ወጣ ብሎ በሌላ ቦታ ቢያደርገው ችግር የለውም፣ ችግር የለውም። ሸርጥ አይደለም በዛ ቦታ መሆኑ። ግን አንድ ሰው ባለበት ተገቢዎች ምስኪኖች ካሉ ከዛ ማለት ማውጣት ይችላል። አርዶ ማከፋፈል ይችላል። አርዶ ደግሞ ማብላቱ በራሱ መቆሙ ያ ነው ተገቢው። ማንኛውም ዒባዳ በራሱ ስትቆምበት ይሻላል ሰው ከምትወክል አው ከምትልክ። ደክመህ ሰርተህ አብስለህ ራስህ እየካደምክ ምስኪኖችን ጠርተህ የምታበላው የምትደክመው ያ ነው ለአጅሩ በላጭ የሚሆነው። ደግሞ ያ ጡማኒና ታገኛለህ። የምትልከው ነገር ላይደርስ ይችላል፣ በአግባቡ ሊደርስ ይችላል። ስለዚህ ያ ነው። አማ ማብቃቃት ደረጃ ያብቃቃ ነው።